በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን አባቶቼና እናቶቼ፣ እግዚአብሔር ምሕረትና ቸርነቱን አብዝቶልን ከእናንተ ጋር በእንደዚህ አይነት መልክ እንድንገናኝ ስለረዳን የተባረከውን ተስፋችንን ጌታ ኢየሱስ ክርስቶስን እያመሰገንን፣ እንደዚሁ ደግሞ እናንተም ከኛ ጋር መልካም ገበታ እንድትካፈሉ የረዳችሁን ጌታን እያከበራችሁ መልካም ቆይታ እንዲሆንላችሁ እንታመናለን። ዛሬ ከእናንተ ጋር የምንወያየውና ወደ እናንተ ይዤ የመጣሁት መልእክት በእውነት እግዚአብሔር ወንጌልን ለትውልድ ሁሉ ሰጠ ስንል ምን ማለታችን ነው? ከመጀመሪያዊቷ ቤተ ክርስቲያን ጀምሮ ወንጌል በሁሉም መስክ ለሁሉም ህብረተሰብ ክፍል ለውጥ የሚፈጥር፣ የሚያድግ፣ የሚያፈራ እንደሆነ የምናይበት ጊዜ ይሆናል። ጻድቅ ደግሞ በእምነት በሕይወት ይኖራል ተብሎ እንደተጻፈ እግዚአብሔር በመንፈስ ቅዱስ አማካኝነት የጻድቁን ዓይን እያበራ በእውነት እግዚአብሔር ለትውልዱ መጠቀሚያ እንደሚያደርገው የምናይበት ክፍል ነው። በዚህ ሸክላ ዕቃ ውስጥ የከበረ መዝገብ አለን ብሎ ሐዋርያ ጳውሎስ ይናገራል። ሸክላ ብንሆንም በውስጣችን የተቀመጠው ትውልድን የሚቀይር፣ ሀገርን የሚቀይር፣ የተለያዩ ተጽዕኖዎችን በማፍረስ በዘመናት ሁሉ የእግዚአብሔርን ክብር እየገለጠ የሚሄድ የሚገሰግስ ክርስቲያን እንደሆነ የሚያሳይ ነው። ምንም እንኳ ምንም አቅም የላቸውም የተባሉ ህብረተሰቦች እንዲሁ በባዶ ጀምረው፣ በትንሹ ጀምረው ዛሬ በዓለም ትልቅ ተጽዕኖ ፈጣሪ ሆነው የሚገኙ የወንጌል አማኞች ህብረተሰብ እንዴት እዚህ ደረሰ? እኛስ እንዴት ብለን ነው የእምነታቸውን ዱካ የምንከተለው የሚለውን ሐሳብ እንይዛለን። የዕብራዊ ጸሐፊ በመጀመሪያ ላይ ባነበው ደስ ይለኛል። የዕብራዊ ጸሐፊ ምዕራፍ 13 ላይ አስገራሚ የሆነ ቃል ነው የሚናገረው እና ክርስቶስ ኢየሱስ ትናንትና ዛሬም እስከ ዘላለም ያው ነው ብሎ ነው የሚናገረው። የእግዚአብሔር ቃል የተናገሯችሁን ዋኖቻችሁን አስቦ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው የሚለው። በጣም ሰፊ ትምህርት እዛ ላይ አለ። በዚህ ትምህርት ላይ አላተኩርም። ሆኖም ግን ሐዋርያው ጳውሎስ እንደሆነ ይታመናል። የእውነትን የእግዚአብሔርን ቃል የነገሯችሁን እነዚህ ሰዎች ኑሯቸው ይመሰክራል፣ የኑሯቸውን ፍሬ ተመልከቱ ነው የሚላቸውና ወንጌል ፍሬ አለው ነው የሚለው። ያፈራል። ወንጌል ያፈራል። በሰውየው ሕይወት ውስጥ ያፈራል። እስር ቤት ውስጥ ይገባ፣ ድሃ ይሁን ሀብታም ይሁን የተማረ ይሁን ያልተማረ ይሁን፣ ወንጌል በሰውየው ሕይወት ውስጥ በሚገባበት ጊዜ ያንን ሰው ያፈራበታል። ኑሮው እነሆ የእግዚአብሔርን ክብር የሚገልጽበት ነው ይላል መጽሐፍ ቅዱሳችን። መጥምቁ ዮሐንስ ትልቅ ነቢይ ነበረ። በነቢይነቱ እንደምታውቁት ብዙ ነቢያቶች አሉ፣ ጉድ የሚባሉ፣ ዓለምን የሚያስንቁ፣ የሌላቸው ሲሆኑ እንዳላቸው ሆነው እነሆ ለትውልድ ምሳሌ የሆኑ በርካታ ነበሩ። ያላቸው ሆነው ደግሞ እንደሌላቸው እየኖሩ ክርስቶስ ኢየሱስን እያንጸባረቁ ነገር ሁሉ እነሆ ለነሱ ጉድፍ ሆኖ እንደሚታይ ታይቷቸው ከምንም ነገር ሳይቆጥሩ የእግዚአብሔርን ክብር እየተገለጠባቸው፣ ሃሌሉያ፣ እነሆ የሚገለጡ አገልጋዮች ባሮች ነበሩት። እግዚአብሔር እንደ ደመና የመሰሉ ድንቅ የሆኑ። እግዚአብሔር የተባረከ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ስሙ የተመሰገነ ይሁን። ሃሌሉያ። ጌታ ሆይ እናከብርሃለን፣ እናመሰግንሃለን። ክብርን ምስጋናን ሁሉ ለአንተ እንሰጣለን። አባት ሆይ በጌታ በኢየሱስ ክርስቶስ ስም ቃልህን ለትውልድ ጌታ ሆይ የሚሆነውን ቃልህን በኢየሱስ ክርስቶስ ስም ቀብተህ ለእኛ ትሰጠን ዘንድ እጸልያለሁ። አባት ሆይ ለሐዋርያት የተሰጠው ቃል እያደገ መጣ። በህብረተሰቡ፣ በቤተ ክርስቲያን እግዚአብሔር አባት ሆይ የእግዚአብሔር ቃል እያሸነፈ መጣ ተብሎ እንደተጻፈ ያንን ትልቅ መንግስት የሮምን መንግስት ፈሪሳውያንን እያርበደበደ እየገረሰሰ እግዚአብሔር አባት ሆይ እያሸነፈ እግዚአብሔር አባት ሆይ እነሆ እንደመጣ ዓለምን ሁሉ እንዳጥለቀለቀች ወንጌል ጌታ እግዚአብሔር ሆይ በእኛ ትውልድ፣ በትውልዳችን፣ በሚቀጥለው ትውልድ ጌታ እግዚአብሔር ሆይ በኢትዮጵያና በኤርትራ ጌታ እግዚአብሔር ሆይ ይገለጽ ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
እግዚአብሔር አባት ሆይ ዓይኖቻችንን አብራ። እግዚአብሔር አባት ሆይ የልቦና ዓይኖቻችን እነሆ ከምናውቀውና ከምንረዳው በላይ እግዚአብሔር ሆይ ትገልጥልን ዘንድ የክርስቶስ ኢየሱስን አእምሮ በውስጣችን ጌታ ሆይ እነሆ ታገለግለን ዘንድ ጌታ ሆይ እጸልያለሁ። ያ አእምሮ በውስጣችን ይበራ ዘንድ በጌታ በኢየሱስ ክርስቶስ ስም መንፈስ ቅዱስ ያለመከልከል እነሆ ይናገር ዘንድ እጸልያለሁ። በዚህ ሸክላ ዕቃ ውስጥ የከበረ መዝገብ አለን። ለመንግስታት የሚሆን፣ ለቤተ ክርስቲያን የሚሆን፣ ለነጋዴው የሚሆን፣ ለኢንጂነሩ፣ ለመሐንዲሱ የሚሆን፣ እግዚአብሔር ሆይ ሰማይ ሰማይ የሚሸት መልእክት ወንጌል በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ ይገለጥ፣ ይብራ። ጌታ እግዚአብሔር ሆይ በሺዎች በሚሊዮኖች የሚቆጠሩ ጌታ ሆይ የዛሬ 5 ዓመት፣ የዛሬ 20 ዓመት፣ የዛሬ 60 ዓመት ይሰሙት ዘንድ ይለወጡ ዘንድ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ እንሰጣለን በሕያው ልጅህ በኢየሱስ ስም። ሃሌሉያ። ጌታ የተባረከ ይሁን። ስለዚህ ሐዋርያው እዚሁ ላይ እንደምናየው ያፈራል ነው የሚላቸው። ሁለተኛ እነሆ በእምነታቸው ምሰሏቸው፣ ሕያዋን ናቸው ብሎ ነው የሚናገረው። የሞተ እምነት፣ የደከመ እምነት፣ እነሆ የተሽመደመደ እምነት አይደለም ያላቸው። ትውልድ ተሻጋሪ የሆነ እምነት ነበራቸው። ምንም እንኳ ዘመናቸው የከፋ ቢሆንም ብዙዎች፣ እነሆ ግን እምነታቸው ሕያው ነው። እነሆ በእሳት ተፈትኖ የወጣ እምነት ነውና እነዚህን ሰዎች ተመልከቷቸው ይላቸዋል። እንግዲህ ከመጀመሪያው የቤተ ክርስቲያን ታሪክ ብጀምር ደስ ይለኛል። ዛሬ ከቤተ ክርስቲያን ታሪክ ጋር አያይዤ ወንጌል በዘመናት እንዴት ይሰራል፣ ከዛ በኋላ በእኛስ ዘመን ምን ማድረግ አለብን የሚለውን ሐሳብ አብረን እንመለከታለን። ጌታ ስሙ የተባረከ የተመሰገነ ይሁን። ብዙ ሰዎች በሦስተኛው ክፍለ ዘመን የነበረው የሮሙ መንግስት ገዢ ኮንስታንቲን የሆነ መስቀል አየና ነገር ሁሉ በአንድ ሰዓትና በአንድ ደቂቃ ተቀየረ ብለው ይናገራሉ። ሰውየው አየ የሚለው ከታማኝ ምንጮች የቤተ ክርስቲያን አባቶች የተነገረ ስለሆነ ልንወስደው እንችላለን። ነገር ግን ከዛ በፊት ቤተ ክርስቲያን ምን አይነት እነሆ ተጽዕኖ ፈጥራ ነበረ ለሚለው ጉዳይ አብረን የምንመለከተው ይሆናል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። እግዚአብሔር ወንድሞቼና እህቶቼ ይቅርታ አድርጉልኝ። እግዚአብሔር የሆነ mute እሺ፣ ይቅርታ አድርጉልኝ። እግዚአብሔር በዘመናት በሙሉ እግዚአብሔር ድንቅ ስራ የሚሰራ እንደሆነ ይታመናል። እንዴት ነው በሐዋርያቶች ዘመን በመጀመሪያው እስከ ሶስተኛው ክፍለ ዘመን እግዚአብሔር በእምነት እንዴት አድርጎ እነሆ ዓለምን እንደወረሰ በሐዋርያቶች እጅ እነዚህ ሸክላ የተባሉ ከምንም የማይደርሱ ሰዎች እንዴት አድርገው ሰሩ በሚባልበት ጊዜ ብዙ ታሪኮች ይገኛሉ። የሐዋርያት ሥራን በምናጠናበት ጊዜ እግዚአብሔር በመጀመሪያዊቷ ቤተ ክርስቲያን ላይ ቃሉን ላከላቸው። ቃሉን በግልጥነት እንዲናገሩ ጸለዩ። ሐዋርያቶችም ተሰብስበው በጸለዩበት ጊዜ የእግዚአብሔር መንፈስ መጣባቸው። የእግዚአብሔር ስም የተባረከውን መንፈስ ቅዱስ ወረደባቸው። የእግዚአብሔር ክብር ወገኖች ሆይ በእኔና በእናንተ ላይ እንደዚሁ እንዲሆን ነው የሚፈልገው። ስለዚህ እንዲህ ብለው ተናገሩ፣ ጠየቁ ጌታን። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ አንተ ሰማዩና ምድሩን ባህሩንም በእርሱ የሚኖረውን ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? የሕዝብስ ከንቱነት ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ ይሉታል። መንፈስ ቅዱስ በዳዊት ላይ አረፈበት። የእግዚአብሔር መንፈስና ይሄንን ሰው እግዚአብሔር ቀብቶ ያናግረው ነበረ። የእግዚአብሔር ስም ብሩክ ይሁን። ስለዚህ ነገስታት ለምን ተነሱ? ህዝብስ በሙሉ ለምን ተነሳ? አያችሁ፣ ነገስታት ያለ ምክንያት አንዳንድ ጊዜ ይነሳሉ። ህዝብ ራሱ ያለ ምክንያት እነሆ በእግዚአብሔር ነገር ላይ ይነሳል። የእግዚአብሔርን ነገር ሳያውቅ የሚኖር ህዝብ እንዳለ መጽሐፍ ቅዱሳችን ይናገራል። አንዳንድ ትውልዶችን በምናጠናበት ጊዜ እግዚአብሔር ከነሱ ጋር አልነበረም፣ አልፈለጉትም፣ ፈጽመው አልፈለጉትም። ስለዚህ ያንን ህዝብ እግዚአብሔር ለምን አጉረመረመ ብሎ ይጠይቃል። ስለዚህ ደግሞ ተከማቹ ይላል። ተከማቹ በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና አሳብ እንዲሆን አስቀድሞ የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱሱ ብላቴና በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ይናገሩ ነበረ። አይተናል ድንቅና ተአምራቱን፣ በብላቴናው የሠራኸው ድንቅ ነገሮች አይተናል። አሁን ግን ጌታ ሆይ የምንፈልገው ቃልህን በግልጥነት እንዲናገሩ ስጣቸው። የእግዚአብሔርን ቃል እነሆ የእግዚአብሔር የላከው የእግዚአብሔርን ቃል ይናገራል ብሎ ጌታችን ኢየሱስ ክርስቶስ አስተምሯቸው ነበረ። እኔ ይሄ ወዳጆቼ ስለሆናችሁ ልሸሽጋቸው አልፈልግም። ይሄ ሁሉ የሚሰራው በእኔ ሕይወት ውስጥ የሰራው እግዚአብሔር አብ ራሱ ይህንን መልእክት ሰጥቶኛል። የሰጠኸኝን ቃል ሰጠዋቸው ብሎ ጸለየ። ይሄ ብቻ አይደለም፣ የሰጠኸኝን ክብር ሰጠዋቸው ሊል ነበረ። ጌታ የተባረከ የተመሰገነ ይሁን። ስለዚህ እግዚአብሔር በአዲስ ኪዳን በመጀመሪያይቷ ቤተ ክርስቲያን ላይ የእግዚአብሔር ቃል የሐዋርያት ሥራ ላይ እንደምናገረው እያደገ መጣ፣ እየበረታ መጣ፣ እያሸነፈ መጣ ይል ነበር። አያችሁ፣ የእግዚአብሔር ቃል በጣም ብዙ ተጽዕኖ ነበረው። በሃይማኖት ሰዎች ፈሪሳውያን ነበሩ፣ ይዘውት ነበር የሙሴን ወንበር። በሮማውያን ዘንድ ደግሞ ብዙ አማልክቶች ነበሩና እግዚአብሔር አንድ ብቸኛ አምላክ ነው ብለው ለመናገር ትልቅ ተቃውሞ ነበራቸው። ጌታ ኢየሱስ ክርስቶስን እነሆ የጎዱት ሁለቱም አካል ናቸው። ፈሪሳውያንም ጎድተውታል፣ አይሁዶችም ጎድተውታል፣ ሮማውያንም ደግሞ አልወደዱትም። ስለዚህ ሰቀሉት። በሁለቱም ሰዎች በሁለቱም ህብረተሰብ መካከል ኢየሱስ ክርስቶስ አይወደድም ነበር። ምክንያቱ ትምህርቱ ከትምህርታቸው ጋር አንድ አይደለም። እነሱ ብዙ አምላኮች ነበራቸው። የሮም ቀሳሪያ በሙሉ አማልክት ነበራቸው። አንዳንድ ጊዜ ራሳቸውንም እንዲመለኩ ያደርጉ ነበረ። ክርስቲያኖች በዛን ዘመን እነሆ አንድ አምላክ ብቻ ነው ብለው ልክ እንደ ብሉይ ኪዳን ዘመን፣ እንደነ ዳንኤል ዘመን፣ እንደነ ዮሴፍ ዘመን ወንድሞቼና እህቶቼ ጸንተው ቆሙ። ጌታ የተባረከ የተመሰገነ ይሁን። ሌላ አይደለም። ጌታችን ኢየሱስ ክርስቶስ መጣና የሮም መንግስት ድሃን አያከብርም ፈጽሞ። ድሆች ይሰቀሉ ነበር ያለ ምንም ነገር። በይበልጥ ባሮች ከሆኑ ይገደሉ ነበረ። 1.5 ሜትር ኪሎ ሜትር miles የሚያክል ወንድሞቼና እህቶቼ የመሰቀያ ስፍራ ነበር። በቀን ከ500 ሰዎች በላይ ይሰቀሉ ነበር። በከተማይቱ በር ሰዎች ሲገቡ እየተመለከቱ ይሄዱ ነበረ። ይሄንን የሮም መንግስት አውቆ ነው ያደረገው። ይሄ ለእኔ ላትገዙ ከሆነ፣ እኔ አማልክት ብዬ ለማመልካቸው፣ ለማጸድቃቸውና ለምወስነው ውሳኔ የማትከተሉ ከሆነ ወዮላችሁ፣ እንደዚሁ ትሆናላችሁ ነበር የሚለው።
ስለዚህ ድሆች በሕገ መንግስቱ ዘንድ እንዲሰቀሉ ይደረግ ነበር። የሮማውያን ሀብታሞች ግን በጣም unless ማህበራዊ የሆነ ትልቅ ጥፋት እስካላጠፉ ድረስ ለመሰቀል አይሄዱም፣ ለስቅለት አይሄዱም። ጌታችን ኢየሱስ ክርስቶስ መጣና ለወንጌል የምሄድበት ዋጋ ይሄ ነው ካለ በኋላ ለድሆች ወንጌልን እሰብክ ዘንድ እግዚአብሔር ቀብቶኛል አላቸው። ይሄ ለአይሁዶች ችግር ነበረ። እንዲሁም ደግሞ ለሮማውያን አስተዳደር ስርዓቱ ራሱ ችግር ይፈጥራል። ይሄ ንግግር ወንጌል ለድሆች መጥቷል፣ መንግስት ነኝ እኔ፣ እነሆ ይሄ መንግስት ሆኜ ከሰማይ መጥቻለሁ፣ ለድሆች እሰብካለሁ ሲል እነዚህ የተፈረደባቸው ድሆች እነሆ አይገባቸውም እያላቸው ነበር። ለሮማውያን ባለስልጣናት አይገባቸውም፣ እነዚህ ልንከባከባቸው እግዚአብሔር እነሆ በመልኩና በምሳሌ የፈጠራቸው ድንቅ ናቸው፣ እንዲያውም attention ሰጥቶላቸዋል እያለ ነበር የሚነግራቸው። ይህ ለሁለቱ ለፈሪሳውያንና ለሮማውያን ወዳጅ እንዲሆኑ አደረጋቸው። ሁለቱም ተስማምተው መጨረሻ ላይ ኢየሱስ ክርስቶስን በጎልጎታ እንዲሰቀል አደረጉት፣ በቀራንዮ። የእግዚአብሔር ስም እየተባረከ የተመሰገነ ይሁን። መስቀል የድካም ምክንያት መስሎ ይታይ ነበረ። ኢየሱስ ክርስቶስ ግን መስቀል የኃይል ምክንያት ነው ብሎ ተናገረ። የመስቀሉ ቃል ለሚያምኑት ሁሉ መዳን ነው ብሎ ሐዋርያው ጳውሎስ ተናገረ። የእግዚአብሔር ኃይል የሆነው የእግዚአብሔር መስቀል የሆነው ጌታችን ኢየሱስ ክርስቶስ መሞቱ ይህንን ደካማ የተባለውን የወደቀውን ወሰደና ለክብሩ ጌታ ተጠቀመበት። አይገርማችሁም? ግዙፍ የተባለችው የሮም መንግስት ሰዎችን በዚህ ሲያጣጥልና ሲጥል እየገፋ ወገኖች ሆይ በጣም አሰቃቂ በሆነ ሞት ሲወስድባቸው ይችን እኔ እጠቀምባታለሁ ለክብሬ አደርገዋለሁ ብሎ እግዚአብሔር ኢየሱስ ክርስቶስ እንዲሰቀልበት አድርጎ የመስቀሉን ኃይል ገለጠበት። ይሄ ለፈሪሳውያን አይደለም፣ ለሮማውያን ትልቅ ችግር ነበረ። አስቡት፣ በእነሱ ጫማ ሆነን ብንመለከተው ከባድ ጉዳይ ነበረ። ይሄ ነው የሆነው። የወንጌል እውነት አልጠማቸውም፣ አልተጣጣመም። ከኢየሱስ ክርስቶስ ከሚናገረው ጋር ሊሄድ አልቻለም። የተራራውን ስብከት በሙሉ ስናጠና ለሮማውያን ችግር ነበረ። በግራ የሚመታህን በቀኝ ስጠው፣ ትንሽ ለሚጠይቅህ ብዙ እልፍ ሂድለት የሚለው አባባል ከነሱ አስተምሮና constitution አይገናኝም ነበረ፣ አይሄድም ነበረ። በእርግጥም ትንንቅ ነበረ። እግዚአብሔር እነሆ ወንጌልን እንደዚሁ ነው ያደረገው። ጳውሎስ ለሮሜ ሰዎች በሚጽፍላቸው ጊዜ፣ ለሮሜ ሰዎች ሲጽፍላቸው ጳውሎስም ጴጥሮስም በዛን ጊዜ በነበሩበት ሰዓት በ54 በ55 ዓመተ ምህረት ማለት ነው ክርስቶስ ከተወለደ በኋላ እንደሚሞቱ ያውቁ ነበረ። በዛን ጊዜ ቤተ ክርስቲያን ሁለት ችግሮችን አጋጥሟት ነበረ። በ49ኛው ዓመት ላይ ከባድ ችግር ወገኖች ሆይ አጋጥሟት ነበረ። ከዛ ደግሞ በኔሮ ዘመን በ64ኛው ያን ጊዜ ደግሞ ከባድ የሆኑ ችግሮች ነበራቸው። ሐዋርያው ጳውሎስ እነሆ ወደሚሄድበት ያውቃል፣ ጴጥሮስም ያውቅ ነበረ። ጴጥሮስ በዮሐንስ ላይ ሲናገር የክርስቶስ ኢየሱስን ትዕግስት ተካፋይ የሆንኩ እኔ ብሎ ይናገራል። አያችሁ፣ የሚያምን ሰው ይታገሳል። እግዚአብሔር በሰማይ አለ። ልጁ ኢየሱስ ክርስቶስ ሞቶ ተነስቶ በአብ ቀኝ አለ። ስራውን እየሰራ ነው እግዚአብሔር ብለው ይታገሱ ነበረ። ትዕግስቱ የእምነት ወገኖች ሆይ የመንፈሳዊ ባህሪ፣ የመንፈሳዊ ሰው ባህሪ ነው መጽሐፍ ቅዱሳችን ይናገረው። ስለዚህ ክርስቲያኖች ሲጀመሩ ድሃ ነበሩ። በመጀመሪያይቷ ቤተ ክርስቲያን በዛን ዘመን በሮም ዘመን System ሁሉ ችግር ነበረው። ቤት ለመያዝ አይችሉም። ከባድ ነበረ። እርግጥ ስደት አልነበረባቸውም። ስደቱ በኋላ ላይ ነው የመጣው። ከባድ የሆነ ስደት በሮም መንግስት የመጣው ከዛ በኋላ ነው። ሆኖም ግን በጣም ብዙ ችግሮች ነበራቸውና ዕብራውያን ምዕራፍ 10 ከ32 እስከ 33 ላይ ሲናገር ይሄ በሚሆንበት ጊዜ የመጀመሪያው ማዕበል ደርሶባቸው ነበረ። በ49ኛው ክፍለ ዘመን ላይ ሲኖሩ፣ በዛ ዓመት ላይ ሲኖሩ። ስለዚህ ብዙዎቻችሁ ይላል አሁን ደግሞ መዘበቻና መጫወቻ ሆናችኋል። ግማሾቻችሁ ነቀፋ ውስጥ ነው ያላችሁ፣ እንደ ግማሾቻችሁ በጭንቀት ውስጥ ነው ያላችሁ፣ አንዳንዶቻችሁ ደግሞ እንደ መጫወቻ ሆናችኋል። ይህ በሚሆንበት ጊዜ በፊት የተጋደላችሁትን ተጋድሎ አስቡ ይላቸዋል። በ49ኛው ክፍለ ዘመን እንደሆነ ይታወቃል። ትልቅ ችግር አጋጥሟቸው ነበረ። ኔሮ በ64 ዓመት ነው አዋጅ ያወጀው። በ49ኛው ክፍለ ዘመን ቀላውዲዮስ ትልቅ ፈተና ለቤተ ክርስቲያን አምጥቶ ነበረ። ግን የሚገርመው ነገር ቤተ ክርስቲያን በዛን ዘመን ብዙ ችግሮችን ቢኖሯት ደስ የሚለው ነገር የገንዘባችሁን ንጥቂያ በደስታ ተቀበላችሁ ይላቸዋል። አስቡት፣ ደስታ ነው ብሎ ነው፣ በደስታ ተቀበላችሁት። ስለ ክርስቶስ ኢየሱስ ስለ ወንጌል ዋጋ የከፈላችሁበትን እንደ ንጥቂያ የሆነባችሁ ለእናንተ የሚገባ ነበረ። ከነሱ የበለጠ የተሻለ ልትኖሩ ይገባ ነበረ። ከነሱ የበለጠ ጥሩ ጤናማ የሆነ ሕይወት ልትኖሩ ይገባ ነበረ። ንብረት እነሆ እንዳይኖራችሁ ተደረገ። በ system አንደኛ ተዋግዳችኋል፣ በሕግ ታግዳችኋል፣ በህብረተሰቡ ተጠልታችኋል፣ የተናቃችሁ ተብላችሁ ተወስዳችኋል። ግን ይህ ሁሉ ሲሆንባችሁ በደስታ ተቀበላችሁት። ጌታ እየተባረከ የተመሰገነ ይሁን። የመንፈስ ቅዱስ ደስታ በውስጣቸው ነበረ። እነዚህ ሰዎች በትልቅ ተጋድሎ የነበረባቸውን ዘመን አስቡ። አሁንም ሊመጣ ነው እያለ ያለው ከበድ ያለ ችግር ሊመጣባችሁ ነው፣ ግን በደስታ ተቀበሉት። ለምንድን ነው በደስታ የሚቀበሉት? የመጀመሪያው ያየነው ትዕግስት የሚል ነገር አለ። ያዕቆብም ላይ ትዕግስት ስራውን ይፈጽም ይፈጽም። እግዚአብሔር በስራ ላይ ነው ያለው። የትም አልሄደም፣ በዙፋኑ ላይ ነው ያለው። እነሆ ዓይኖቹ በምድር ክበብ ላይ ሁሉ ይመለከታሉ። ያያል፣ ያዳምጣል፣ ይሰማል። እነሆ እኛን በሚቆጣጠር በእግዚአብሔር ፊት ሁሉ ነገር የተራቆተ ነገር ነው ይላቸዋል የዕብራዊ ጸሐፊ። ግድ የላችሁም፣ ያገኛችሁት መዳን ድንቅ ነው፣ ድንቅ ነው። ሃሌሉያ! የእግዚአብሔር ስም ብሩክ ይሁን። የሚበልጥና ለዘወትር የሚሆን ገንዘብ በሰማይ ራሳችሁ እንዳላችሁ ታውቃላችሁ ይላቸዋል። ትልቅ ነጥብ ነው። ዕብራውያን ምዕራፍ 10 እዛው 34 ላይ የምናየው የሚበልጥና ለዘወትር የሚኖር ይላል ይናገረዋል። ወደዛ ሰፊ ሐሳብ ውስጥ አንገባም። የዕብራዊ መጽሐፍ እግዚአብሔር ቢረዳን እሱን መጽሐፍ እናሳትማለን፣ እንደዚሁ ደግሞ አብረን እናያለን። የክርስቲያኖች የመጀመሪያይቷ የቤተ ክርስቲያን እይታ ምንድን ነበር? ምንድን ነበር ሊያቆማት የቻለው፣ ሊያጸናት የቻለ፣ ደስተኛ ሆና እንድትሄድ ያደረገው? ዛሬ በእኛ መካከል አንዳንድ ሰዎች በችግር ሲያልፉ ወይም ራሳችን በችግር በምናልፍበት ጊዜ ወይም ደግሞ አንዳንድ የሀገራችን ጉዳይ ይሁን ምንም ጉዳይ ይሁን በሉት ብቻ እነሆ ነፍስ ግቢ ነፍስ ውጪ በሚልበት ጊዜ ክርስቲያን በደስታ በሕዝቡና በአገሪቱ መካከል እንዴት ነው የሚመላለስ? ሐዋርያው ምን አይነት ደስታ ነው የሚለው? ከሚያለቅሱ ጋር አናለቅስም፣ ከሚያዝኑ ጋር አናዝንም ማለት ነው አይደለም።
ይሰማናል፣ እንሰበራለን፣ አብረን እናዝናለን። Compassion የሚለው የእግዚአብሔር ቃል፣ ርኅራሄ የሚለው ቃል ያንን ነው የሚናገረው። የመጽናናት አምላክ የሚለው እኛም ሰዎች እንድናጽናና እንዲህ ነው ይጠይቀናል። ክርስቲያን ግን በደስታ፣ በመንፈስ ቅዱስ ደስታና በትዕግስት የእግዚአብሔርን መንግስት ለመውረስ መቆምና መመላለስ አለበት። ቀይ መስመር አለ ልናልፈው የማንችል። በየትኛውም የህይወት እርከን ውስጥ ብንሆን በደስታ መኖር የእግዚአብሔር ሐሳብ ነው። ደግሜ እላለው ደስ ይበላችሁ። ለምን ይላል? በጌታ ደስ ይበላችሁ። እሪ ቁቁ ልንል አይደለም። ብዙ ሰዎች ችግር ሲያጋጥማቸው ይሮጣሉ ወደሚጸልይ፣ ወደ ነቢዩ፣ ወደ ምኑ ወደ ምኑ። ያን ጊዜ ነው መንፈሳዊነት የሚመጣው። ክርስቲያን እንደዛ አይደለም የሚኖረው። የእግዚአብሔር ስም የተባረከ ይሁን። ሰማያዊ ሽታ ሊኖረን ይገባል። ሰማያዊ ርስት እነሆ አልተዘረፋችሁም ነው የሚለው። የገንዘባችሁ ንጥቂያ ያለው በዚህ በዓለም ባለው እነሆ system ና ሂደት ውስጥ ነው ያለው እንጂ ሰማያዊውን ነገር ሊወስድባችሁ የሚችል ማንም ኃይል የለም። እግዚአብሔር ለአብርሃም ተስፋ ሰጠው። እውነት እየባረክኩ እባርካለሁ፣ እያበዛው አበዛሃለሁ ብሎ ተናገረው። ተረት ተረት አልነበረም። አብርሃም ወገኖች ሆይ አመነ። እዛው ላይ የዕብራዊ ጸሐፊ ሲናገር ከእርሱ በሚበልጥ በምንም በማንም ሊምል ስላልቻለ ብሎ ይናገራል። ባልቻለ ጊዜ እንደዚህ አይነት ትምህርቶች በዛን ዘመን ለነበሩ ሮማውያን ትልቅ ችግር ነው። በጣም ከባድ የሆነ ችግር ነው። አስቡ። ሮም እኔ ማክሲመስ ነኝ አለ። በቃ እኔ አምላክ ነኝ፣ እኔ ንጉሥ ነኝ አለ። የሚመጡ ቄሳሪያዎች በሙሉ ሄሮድስን ጨምሮ በአጠቃላይ ወንድሞቼ ነገስታቶች በሙሉ አማልክት ነበሩ። በዚህ ጊዜ ክርስቲያኖች ከእግዚአብሔር የሚበልጥ ማንም የለም ብለው መናገር ጀመሩ። ይሄ ለሮማውያን ራሱ ችግር ነው። ሕግ አውጪ ለሆኑ ሮማውያኖች የክርስትናን philosophy ሲያጠኑና ሲመለከቱ ችግር አለበት ነው የሚሉት። Lawyer ኦች በአጠቃላይ በዓለም ታውቃላችሁ፣ ብዙ lawyer ኦች ያሉት አሜሪካን ሀገር ነው። 1.3 ሚሊዮን lawyers አሉ። ብዙዎቹ የሚያጠኑት ህገ መንግስቱን ነው፣ amendment ለማድረግ ነው። የአሜሪካን ታሪክ ግን በምናጠናበት ጊዜ ብዙ አሰቃቂ ችግሮች አሉባቸው። እንደነ Jim Crow law የመሳሰሉ በመንግስት ደረጃ የተፈረሙ ታውቁታላችሁ ምን ማለቴ እንደሆነ። ይሄንን አይነት ባለበት መንግስት ስር ነበረ። አይደለም እግዚአብሔር የሁሉ የበላይ ነው ብሎ መናገር ችግር ነበረ። እርሱ ከሁሉ ይበልጣል። ስለዚህ እግዚአብሔር አብርሃምን እንደባረከው እኛን ይባርከናል ብለው በዛን ዘመን ንብረት መያዝ የማይችሉ፣ ምንም ነገር ማድረግ የማይችሉ ሰዎች አመኑ። ተስፋ ነበራቸው። እግዚአብሔር ተስፋ ሰጥቷት ነበር አለ። ስለ ተስፋው ይነግራቸው ነበር። እንዴት ማመን እንደሚቻል መንገዱ ተስፋ ነው ይላል። ተስፋው ደግሞ ምንድን ነው አለ። እንደ መልህቅ ከሰማይ እነሆ ከሰማይ መንግስት ጋር አብሮ የተያያዘ ነው። መልህቁ ወደ ታች የሄደ ሳይሆን ወደ ላይ ሄዶ ወደ ዙፋኑ፣ ወደ ጸጋው ዙፋን ላይ የታተመ ነው የሚናገረው የዕብራዊ ጸሐፊ ምዕራፍ 6 ላይ። እግዚአብሔር የበላይ ነው፣ ተስፋ አለ፣ በትዕግስት ታገሱ ብሎ ነው የሚናገረው። ነገር ግን አብርሃምን ሲናገር በድንኳን ይኖር ነበረ ብሎ ይናገር ነበር። የዕብራዊ ጸሐፊ ነው የሚናገረው። ይሄ በድንኳን እነሆ አምኖ ይኖር ነበረ።
የሚሻል ከተማ እንዳለው ይመለከት ነበረ። መጽሐፍ ቅዱሳችን አስደናቂ ነው መቼም። ድንኳንን መጽሐፍ ቅዱስ አላጥላላም ወይም ደግሞ ያለ ቦታው አላስቀመጠውም። ከድንኳን የበለጠ ቤተ መቅደስ አለ አለ እንጂ ድንኳኔን እነሆ እሸልማለሁ ብሏል መጽሐፍ ቅዱሳችን ላይ ብሉይ ኪዳንን ስናጠና እግዚአብሔር በምድር እነሆ የምንኖርበትን ድንኳን እንድንንከባከበው ይጠይቀናል። ድንኳን ይበለው እንጂ ከዚህ ድንኳን የሚበልጥ እነሆ የከበረ ቤተ መቅደስ አለ ይበለን እንጂ እግዚአብሔር ወንድሞቼና እህቶቼ ድንኳኑን እንኳን ሸልሞታል፣ ክብሩን ገልጾበታል። በዚህ ሸክላ ዕቃ ውስጥ ብሎ እንደሚናገረው ሐዋርያው ጳውሎስ በድንኳን ኖረ በእንግድነት ዘመን ብሎ ይናገራል። በእንግድነት የሚለው ቃል የሚመጥነው ስላልሆነ የሚል ቃል አለው የግሪከኛው። ተመጣጣኝ አይደለም። ሊመጣ ካለው ክብር ጋር ሊመጣጠን አይችልም። የእግዚአብሔር ክብር ወንድሞቼና እህቶቼ ድንቅ ነው። ወንጌል የምስራች ነው በምንልበት ጊዜ ከዚህ ያለፈ ጉዳይ ነው፣ ከምድሩ ጉዳይ ያለፈ ነው አለ እንጂ የምድሩን ነገር እንርሳ አይደለም ያለው። ምክንያቱም መጽሐፍ ቅዱሳችንን ስናጠና እግዚአብሔር ይሄንን ቤተ መቅደስ በመንፈሱ ያድርበት ዘንድ ፈቅዷልና ማንም ይሄንን ድንኳን ቤተ መቅደስ ቢያፈርስ ወዮለት ብሎ ይናገራል። ድንኳኑን ግድ እንዳለው ብሉይ ኪዳን ስናጠና እንመለከታለን። መንግስታትን፣ ነገስታትን፣ ህዝብን፣ ትውልድን እግዚአብሔር ሲገስጽ እንመለከታለን። እግዚአብሔር ወንድሞቼና እህቶቼ በዙፋኑ ላይ ነው ያለው። ጌታ የተባረከና የተመሰገነ ይሁን። የቆላስያስን መጽሐፍ በምናጠናበት ጊዜ ሐዋርያው ጳውሎስ ክፉ በሆነበት ዘመን ነበር ያንን የሚጽፈው እና ምዕራፍ 1 ላይ አስገራሚ ንግግሮች አሉት። መቼም ስናጠና በጣም ግርም ነው የሚለው። ሰሞኑን ይችን ቃል ዝም ብዬ አስባትና አንሰላስለው ነበረ። ባነበው ደስ ይለኛል። መጽሐፍ ቅዱስ ማንበብ በጣም ደስ የሚል ጉዳይ ነው። ባነበው ደስ ይለኛል። ጌታ የተባረከ የተመሰገነ ይሁን። ክብር ሁሉ ለእግዚአብሔር ይሁን። ስለ እናንተ ስንጸልይ በሰማይ ከተዘጋጀላችሁ ተስፋ የተነሳ በክርስቶስ ኢየሱስ ስለ እምነታችሁ ለቅዱሳን ሁሉ ስላላችሁ ፍቅር ሰምተን የጌታችን የኢየሱስ ክርስቶስን አባት እግዚአብሔርን ሁል ጊዜ እናመሰግናለን። ስለዚህም ተስፋ በወንጌል እውነት ቃል አስቀድማችሁ ሰማችሁ። ይህም በዓለም ሁሉ እንዳለ ወደ እናንተ ደርሷል። የእግዚአብሔርን ጸጋ በእውነት ከሰማችሁበትና ካወቃችሁበት ቀን ጀምሮ በእናንተ ደግሞ እንዳለ እንዲሁ በዓለም ፍሬ ያፈራል ያድግማል ይላል። ይሄ የመጀመሪያው ቃል ነው። የእውነትን ቃል ከሰማችሁ ጊዜ ጀምሮ። ይሄ ለመጀመሪያይቷ ቤተ ክርስቲያን እንደ አውዱ ስታዩት በጣም ግርም የሚል ነው። እውነት አለን ብለው የሚሄዱ መንግስታት እንደነበሩ በዛ ዘመን ይናገራል። ስለ እውነት ነው የቆምን እያሉ ነበር የሚሰቅሉት ድሆችን፣ ግን አይደለም፣ ለራሳቸው ነበር። ኢየሱስ ክርስቶስ በጴንጤናው ጲላጦስ ፊት ቆመና መጣና ከእውነት የሆነ ሁሉ ይሰማኛል አለ። ሳብጀክቱ ትልቁ ርዕስ የነበረው እውነት ነበረና አያችሁ፣ ኢየሱስ ሲናገር መቼም ለትውልድ ሁሉ ስለሚናገር በእውነት ላይ የተመሰረተች ቤተ ክርስቲያንን ስለሚመሰርት በእውነት ላይ የተመሰረተ ህብረተሰብን ወደፊት እግዚአብሔር ወገኖች ሆይ ስለሚመሰርትና ስለሚያደርግ በእርግጥ በክርስቶስ በአዲስ ልደት ተመስርታለች ያቺ ቤተ ክርስቲያን። ሐዋርያውም እዚህ ቦታ ላይ የእውነትን ቃል ሰማችሁ፣ ያልተቀላቀለበት ጥሩና ንጹሕ የሆነ corruption የሌለበት contaminated ያልሆነ የእውነትን ቃል ሰማችሁ። እኔ ለእውነት ልመሰክር መጣው።
ጌታችን ኢየሱስ ክርስቶስ ሐዋርያቶችም ይሄንን የሮም መንግስት ከስር ገረሰሱት፣ ቀስ እያሉ ገረሰሱት። በኋላ ላይ እናያለን። የሮምን culture፣ አኗኗር፣ የህይወት ስርዓት፣ የሮምን ፖለቲካ፣ የሮምን እነሆ ማህበራዊ ኑሮ shake አደረጉት። Foundation ኑን ነው፣ መሰረቱን ነበር የነቀነቁት። ወንድሞቼ እና እህቶች፣ ኮንስታንቲን ሲመጣ አልቆለታል። ትንሽ ነገር ነበር የቀረው። ታሪክ እንደሚያስተምረን military power ውስጥ ገቡና ሰሩት፣ ስራውን ሰሩት። እንዴት ሰሩት? በእውነት ቃል፣ ባለማቀላቀል፣ ንጹሕ በሆነ ቃል። የእውነት ቃል ወገኖች ሆይ ለውጥ አመጣ። እውነትም ብዙ ሰዎች ሲናገሩ አንጻራዊ ነች ይላሉ። ስለዚህ እውነት ብሎ የወሰደው ህብረተሰብ፣ ያ ህብረተሰብ ይሄ እውነት ነው ብሎ ከወሰደ፣ ዘረኝነት እውነት ነው ብሎ ከወሰደ፣ ወይም ደግሞ ይሄ አይነቱ አካሄድ ትክክል ነው ብሎ ከወሰደ ትክክል ነው ብሎ ያምኑበታል። ክርስቲያን ግን በዘመኑ በሙሉ የክርስቶስ ኢየሱስን እውነት እያንጸባረቀ ነበር የሚሄደው። ያሸነፈ ነበረ። በእናንተ ያለው ያልተቀላቀለ የክርስቶስ ኢየሱስ ትምህርት ይላቸዋል። አለፍ ብሎ በእናንተ አለ፣ በውስጣችሁ አለ። ይህን ሊያጠፉ ነበር ብዙ የተቸገሩት። አቤት hide ለማድረግ ያላደረጉት፣ ይሄ ነገር ወደ ላይ ወጥቶ shine እንዳያደርግ ያደረጉት ስራ በሙሉ ይገርማል። አካሄዳቸው፣ ስልታቸውን ሐዋርያት ሥራ ላይ ልታዩ ትችላላችሁ። የመጽሐፍ ቅዱስ ታሪክ ላይ ልታዩ ትችላላችሁ። ቅርብ ጊዜ እንዲሁም በ16ኛው ክፍለ ዘመን ጀምሮ ምን እንደተሰራ በአውሮፓ ውስጥ ልታዩ ትችላላችሁ። የሚገርም ነው። ወደዛ ውስጥ አንሄድም። ግን ሐዋርያው ጳውሎስ ይህ ትምህርት ያፈራል፣ በእናንተ አለ። ይሄ ብቻ አይደለም ነው የሚለው፣ በዓለም ያፈራል አለ። ፍሬ ያፈራል። ሐዋርያው ጳውሎስ ሕግ አዋቂ ነው። Lawyer ነው፣ በቃ ሕግ አዋቂ ነው። በደንብ ያውቃል። ምሁር ነው፣ ሊቅ ነው። ከገማልያል እግር ስር የተማረ ነው። ከዛ በላይ ደግሞ ፈላስፋም ነው። በብዙ ነገሮቹ በጣም አጻጻፉ ራሱ ይገርማል፣ ድንቅ ነው። እግዚአብሔር የተጠቀመበት ይህ ሸክላ እግዚአብሔር ወገኖች ሆይ ድንቅ ነገር ነው ያደረገው። መንፈስ ቅዱስ በሱ የሰጠው ሚስጥር የሚገርም ነው። ዓለምን፣ ትውልድን፣ ሀገርን የሚቀይር፣ ፖለቲካውን፣ ኢኮኖሚውን፣ culture ኡን በአጠቃላይ የሚቀይር ነው ሐዋርያው ጳውሎስ እዛ ላይ የሚናገረው። የግሪከኛውን ቃል በምናጠናበት ጊዜ ዓለምን ይለዋል ኮስሞስ። በዛን ዘመን የነበሩ ግሪኮች እንዴት ነበር የሚጠቀሙት ያንን ቃል? ዓለም በስርዓት ያልሄደውን chaotic የሚለው ቃል የመጣው ከዛ ነው። ያንን chaotic የሆነውን ቃል፣ ያንን ስርዓት፣ ያንን ውዝግብ ያለውን ቅዠት፣ ዝብርቅርቅ ያለውን እነሆ ስርዓት የሚይዝ ህብረተሰብ ተፈጠረ ነው የሚለው አባባሉ። አስተዳደሩ፣ ማህበራዊ ስርዓቱ፣ መንግስታዊ ህጉ በአጠቃላይ cosmopolitan ይባላሉ። የዓለም ዜጎች በመባል ይታወቃል በቴዎሎጂው ዓለም። ብዙ ምሁራኖች፣ መንፈሳዊ ምሁራኖች በዚህ ጉዳይ ላይ ብዙ ሰርተዋል። እግዚአብሔር ለዓለም እነሆ ዓለምን እንድናስተዳድር እንድንገዛ፣ ጤናማውን ነው የምነግራችሁ፣ ይሄ የተበላሸውን አይደለም። ምን አይነት ነገር ነው? Chaotic የሆነው የተበላሸውን በህብረተሰቡ ላይ የተዘራውን መርዝ የሚቀይረው ወንጌል ብቻ፣ ያልተቀላቀለ ወንጌል ብቻ ነው። ይህ ወንጌል በሰዎች ላይ የምንሰለጥንበት ሳይሆን ይህ ወንጌል ጌታችን ኢየሱስ ክርስቶስ የሚናገረው ለሰዎች እንደ ባሪያ ሆነን ህብረተሰቡና ትውልዱን የምናገለግልበት ነው ይላቸዋል። የዓለም አለቆች የራሳቸው የሆነ ስርዓትና አሰራር አላቸው። በእናንተ መካከል ግን ይህ አይሁን፣ ግድ የላችሁ፣ አትጨነቁ። እናንተ ብቻ በህብረተሰቡ መካከል፣ በህዝቡ መካከል ወንጌልን ስበኩ፣ በፍቅር ተመላለሱ እያላቸው ነበረ። ሲቪሊያን የሆኑ ህብረተሰብን እንዴት እንፍጠር? ጤናማ የሆነ ህብረተሰብን እንዴት አድርገን እንፍጠር? Cosmopolitan እንደሚሉት ነጮች፣ ሐዋርያው ጳውሎስ ይህንን ቃል ነው የተጠቀመው። አውሬ የሆነ ህብረተሰብ፣ እርስ በርሱ የሚበላላ፣ የሚገዳደል፣ የሚተላለቅ፣ አብሮ ተቀምጦ እነሆ አንድ አጀንዳ ላይ ተቀምጦ መስራት የማይችል ሳይሆን ጤናማ ህብረተሰብ እንዴት እንመስርት? ሐዋርያ ጳውሎስ በእናንተ ዘንድ በፍቅርና በአንድነት እንደሆነ እንደዚሁ በዓለም ላይ ደግሞ ይሄንን ነገር ማምጣት ይቻላል ነው የሚለው። በዓለም ያፈራል፣ ሊያፈራ ይችላል። በታሪክ አይተናል። የሮምን መንግስት እንዴት አድርጎ እግዚአብሔር እንደገለበጠ በታሪክ አይተናል። በአውሮፓ አገር ውስጥ ወንጌል እንዴት እንደሄደ፣ ተያይዞ በፍቅርና በአንድነት እንደሄዱ በአሜሪካ አገር አይተናል። አንድነታቸው ያስደንቀናል። አሁንም ድረስ ምንም እንኳ ብዙ ፈተናዎች ቢያጋጥማት ይቺ ሀገር በጣም እንድንደነቅ ያደርገናል። አንድነታቸው፣ አብሮ መስራታቸው፣ አብሮ በልቶ መጠጣት ማደራቸው ከየት መጣ? የወንጌል ፍሬ ነው። መጽሐፍ ቅዱሳችንን አይደለም ታሪክን እናንብብና እንመልከት። እግዚአብሔር ስም የተባረከና የተመሰገነ ይሁን። ሕዝብ ወገኖች ሆይ እውቀት ሲያጣ፣ ሕዝብ የክብሩ እውቀት ብርሃን ሲጠፋበት መንጋ ይሆናል፣ አውሬ ይሆናል። ከሰው ባህሪ ይለያል። ግብረ ገባዊነት አይደለም፣ ከዛ የወረደ ጉዳይ ውስጥ ይገባል። ይሄን ለማድረግ የትውልድን ስርዓት ባህል ለመቀየር ወንጌል ጉልበት አለው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። መልካም የሆነ አገዛዝን ስርዓትን ይፈጥራል ወንጌል። ይሄንን እንዴት አንናገርም? በታሪክ የታየ አንብባችኋልን ይላል ብዙ ጊዜ ሐዋርያ ጳውሎስ። ሰምታችኋልን? ኢሳይያስ ራሱ እንኳን እንደዚህ ይናገራል። ያየነውን የሰማነውን እንዴት አንናገርም? ሐዋርያቶችም ይሄንን ነበር ያዩት። ጳውሎስ ሰማያዊ ዜጋ እንደሆነ ያውቃል። ስለዚህ ነበር በቆላስይስ ምዕራፍ 3:1 ላይ ትልቁ ሰማያዊ ባህሪ፣ ሰማያዊ ሐሳብ፣ ሰማያዊ እውነት ቆላስይስ ምዕራፍ 3 ቁጥር 1 ላይ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ላይ ያለውን አይደለም። ሞታችኋል፣ ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ በእርሱ ጋር በክብር ትገለጣላችሁ። መጀመሪያ ላይ ምንድን ነው የሚለው? ክርስቲያን በምድር ላይ ሲኖር ሰማያዊ ሽታ፣ ሰማያዊ መዓዛ፣ ሰማያዊ አስተሳሰብና ሰማያዊ እይታ ሊኖረው ይገባል ነው የሚለው። በዚህ ተመላለሱ፣ ፍሬ በዓለም ላይ ታፈራላችሁ። ይሄ ግን ብቻ አይደለም፣ በሰማይ ደግሞ ርስት በእግዚአብሔር ኃይል ይጠብቃችኋል። ሁለቱንም ነገር ነው የሚናገረው። ግን በምድር ላይ ያሉ ብልቶቻችሁን ግደሉ ነው የሚላቸው። አዳማዊ የሆነ ሂደትን ነበር ቀርሳችሁ አውጡ። ዓለም መለወጥ ትፈልጋላችሁ፣ ስጋን ከክፉ መሻቱ ጋር አብራችሁ ግደሉት። በእርግጥ ትውልዳችሁን አይደለም የትውልድ ትውልዳችሁን በሙሉ መባረክ ትችላላችሁ። እግዚአብሔር በሙሴ ዘመን ወደ ተራራው አወጣና እኔ እኮ አለው ጌታ ሲናገረው እስከ ሺህ ትውልድ ድረስ ምሕረትን ማድረግ የምችል እኔ ነኝ አለው። አስቡት፣ ኢየሱስ ራሱ ሲናገር ስለ እስራኤላውያን በሺህ ትውልዶች መካከል ያለውን የእግዚአብሔርን ምሕረት ነበር የሚናገረው።
እነሆ ያቺ በለስ በምትለመልምበት ጊዜ መቼ የእግዚአብሔር እነሆ ትዕግስትና የእግዚአብሔር ምሕረት ለሺህ ዓመታት እስራኤልን ሲጠብቃት አስቡት። እምነት ወንድሞቼና እህቶቼ 10 ዓመት አይደለም የሚመለከተው። እምነት 100 ዓመት አይደለም የሚመለከተው። እምነት 400 ዓመት፣ 700 ዓመት፣ 1000 ዓመት ይመለከታል። ሃሌሉያ! የእግዚአብሔር ስም የተባረከ የተመሰገነ ይሁን። የሚያይ ትውልድ፣ የሚያዳምጥ ትውልድ፣ አርቆ የሚመለከት ትውልድ። እምነት እንደዛ ነው የሚሰራው። የእግዚአብሔር ጥበብ፣ የእግዚአብሔር እነሆ መርህ በትውልድ መካከል ከዓመታት እስከ ዓመታት መካከል የሚገለጥ ነው። በትውልድ መካከል በዓመታት መካከል እግዚአብሔር ሆይ ስራህን ፈጽም ይሉ ነበር ነቢያቶች። ለምን ይመለከቱ ነበረ? አብርሃም አንዱ ሰው ነበረ። እንዴት ምድራዊ ነገር ከኛ ሲወገድ ሽታችን ሰማያዊ ሽታ ሲሆን ወንጌል የዛን ጊዜ ይሰራል። ትውልድን ይለውጣል። ዓለምን እንዴት ትለውጣላችሁ? ቆላስይስ ላይ እዛው ላይ ታዩታላችሁ ዓለምን እንዴት እንደምንለውጥ። ምንድን ነበር የሚላቸው? ምዕራፍ 2 ላይ ስለ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። ምን እያላቸው ነው? ግዴላችሁም። ይህ ወንጌል ህብረተሰብን ይለውጣል። ይህ ወንጌል ህዝብን ይለውጣል። ይህ ወንጌል ፖለቲካውን እንኳን ሳይቀር ቅርጽ ያወጣለታል፣ ያሻሽለዋል። ፍጹም አያደርገውም፣ ያሻሽለዋል። ይሄ ከንቱ የሆነ ፍልስፍና፣ ከንቱ የሆኑ ትምህርቶች እናንተ መርህ አድርጋችሁ አትያዙት። ተቃውሞ አይደለም ያለው፣ መርህ አድርጋችሁ አትያዙት። ለእኔና ለእናንተ ትልቁ መርህ እዚህ ላይ እንደሚናገረው ፍቅር ነው። ይሄንን ነበር የሚናገረው፣ የእውነት ቃል ነው። ስለዚህ ምን ይላችኋል? በእርሱ የመለኮት ሙላት በሰውነቱ ተገልጦ ይኖራል። ለአለቅነትና ለስልጣናትም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ነው የሚላቸው። እንደ ሮማውያን እነሆ ልብስ የላችሁም፣ በሕግ የጸደቀ ጉዳይ የላችሁም። እንደ ሕጉና እንደ ስርዓቱ ብቻ ሳይሆን በእጃችሁ ላይ ንብረት ምንም ነገር የላችሁም፣ ግን ሙሉ ናችሁ ነው የሚላቸው። የመጀመሪያዊቷን ቤተ ክርስቲያን ታሪክ ነው የምነግራችሁ እዚህ ላይ እንዴት እንዳሸነፉ። ለአለቅነትና ለስልጣናት ራስ በሆነ ይላቸዋል። ይሄ ለግሪኮችም ሆነ ለሮማውያን ትልቅ ችግር የሚፈጥር ነገር ነው። አስቡት። የአለቆች ጌታ ነው ሲላቸው ዓይናቸው ደም ይለብሳል። ራስ ነው፣ ምንጭ ነው። ሁሉን ነገር መቀየር የሚችል ጌታ አለ በሰማይ በአብ ቀኝ ተቀምጧል። የሮም መንግስት የፈረደበትን አሸንፎ ሞትን ድል አድርጎ በአብ ቀኝ ተቀምጧል። ጌታ አለ። ስለዚህ እናንተ ምንም ባይኖራችሁ፣ ምንም ነገር ባያጋጥማችሁ ሙሉ ናችሁ። ውሽ ኢየሱስ ጌታ ነው። ሙሉ ናችሁ፣ ሙሉ ናችሁ። ኢየሱስ ጌታ ነው። ይህን ቃል ላንብበው። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ለቆሮንቶስ ቤተ ክርስቲያን የንግድ ማዕከል በነበረችው የሮም ግዛት እግዚአብሔር የመረጣቸው ሰዎች ሙሉ ናቸው። ሃሌሉያ! ሙሉ ናቸው። ኢየሱስ ጌታ ነው። ለምን ይሄንን ጮህ ተናገርክ ትላኛላችሁ? ብዙ አገልጋዮች በዓለም ባለው ቁሳቁስ የወንጌልን ክብር ሊመዝኑት ይፈልጋሉ። አይደለም። ላወቀ ሰው ወንጌል በውስጡ ያበራል፣ ይለውጣል፣ ትውልድን ይለውጣል። በሱ ዘመን ባያይ፣ በሱ ዘመን ባይመለከት፣ በሚቀጥለው ዘመን ይመለከተዋል። ምክንያቱም እይታው 30 ዓመት አይደለም። ካፒታሊዝም stock market ላይ ስትቀጥ retirement ን አስብ ይላል። 30 ዓመት 40 ዓመት በኋላ ብዙዎቹ ሳያጣጥሙ ሞቱ። ኢትዮጵያውያን ወንድሞቼና እህቶቼ፣ ኤርትራውያን፣ እኔ በዛ በጣም ደስ ይለኛል። ግን ደስታችን እዛ ላይ አይደለችም። መታመኛችን እዛች ላይ አይደለችም። እግዚአብሔር ለትውልድ መሸጋገሪያ የሚሆን መልእክት በውስጣችን አስቀምጧል። በዚህ ሸክላ ዕቃ ውስጥ የከበረ መዝገብ ተቀምጧል። ወንጌል ይሄ ነው ያለው። ሙሉ ናችሁ ነው የሚላችሁ። በክርስቶስ ኢየሱስ ያጣችሁት ነገር የለም፣ ሙሉ ናችሁ። አንዷ ሴት ከአንዷ፣ ሁለቱ የፓስተር ሚስቶች ናቸውና አንደኛው ድሃ ነው፣ minimum wage በታች ነው። አሜሪካን ሀገር ማለት እንደ ምሳሌ ነው የምናገረው የሚኖረው። ሌላው ደግሞ gated community ወይ ደግሞ በጣም ሀብታም የሆኑ community ውስጥ ነው ያለው። እኔ እኮ ምልሽ አለቻት፣ እንደዛ ሰውዬ ብትሆኚ እሱ እንደተባረከው ብላ ተከራከረን አለች። መጽሐፍ ቅዱሳችን የውጩ ሰውነታችን ቢጎሰቆል የውስጡ ሰውነታችን እየታደሰ ይሄዳል። የክርስቶስ ኢየሱስን ትዕግስት እንካፈላለን። መጽሐፍ ቅዱሳችን ይሄ ነው። ቢሆንም ግን በእኛ ውስጥ የተቀመጠው የእግዚአብሔር ቃል ትውልድን ይቀይራል፣ ሕዝብን ይቀይራል። በዚህ ድንኳን በምንኖርበት ዘመን አዲሱ ትውልድ፣ የሚቀጥለው ትውልድ፣ ሶስተኛው ትውልድ ይሁን ለውጥ ይመጣል። ብዙዎች እንዲህ ነው የደከሙት አለ ጌታችን ኢየሱስ ክርስቶስ። የደከሙበትን አላዩም፣ አልተመለከቱም። ለአንዳንዶች ዓለም እንደዚሁ አልተገባቸውም ነው የሚለው። አያችሁ፣ ትልቁን መጎናጸፊያ ለብሳችሁ ከሆነ ይሄኛው ቢመጣ እሰየው እናምናለን። ግን የምንሮጥለት፣ የምንደክምለት፣ ሕይወታችንን የምንሰጥበት ለዚህች አጭር ምስኪን ለሆነች ዓለም አይደለም። ምን አለ እንዲህ ያለችዋን እህት ወደ እኔ ብታመጫት አልኳት። ምን አለ ብንጨዋወት የእግዚአብሔርን ቃል፣ ነፍስሽ አልዳነችም ብዬ እነግራታለሁ። መንፈስሽ ድኗል፣ አዲስ ፍጥረት ሆነሻል። አእምሮሽ ግን ገና ነው፣ ሕፃን ነሽ። መለወጥ ያስፈልጋል። ገና ጠንካራ ምግብ ልትበይ ያስፈልግሻል እላት ነበረ። ግድ የላችሁም፣ በእግዚአብሔር ቃል አንወራረድም። አባቶች ዋጋ የከፈሉበት በብዙ ስቃይና ሞት የደረሰውን ወንጌል እንደዚሁ አንተወውም። ጌታ አጠገቤ ላይ ብቻ ቆሞ አበረታኝ አለ። ለእውነት የቆመ ሐዋርያ ነበረ። በምንም አይነት አልሸቃቅጠውም አለ። የትኛውም ቁሳዊ ነገሮች ከመንፈሳዊ ጋር አወዳድሬ ልሄድ አይደለም፣ እንደ ረብ እንደ ባዶ ነገር እቆጥረዋለሁ። አትሳሳቺ። ይሄንን ወገኖች ሆይ መጽሐፍ ቅዱሳችን ሲናገር የመጀመሪያይቷ ቤተ ክርስቲያን ንብረት አልነበራት፣ የሮም ልብስ አልነበራት፣ እነሆ የሚያሸበርቁ ጉዳዮች አልነበራት። በክርስቶስ ሙሉ ነበረች። ሃሌሉያ! ውስጤ እንዴት እንደሚዘል ጌታ ምስክሬ ነው።
ውስጤ እንዴት እንደሚዘል! ኢየሱስ ጌታ ነው። ብዙ ግብረ ኃይል አልነበራትም፣ ብዙ ብር አልነበራትም። ግን ለአለቅነት ራስ ምንጭ አለ የሚፈስ፣ ከንጉሱ ከጌታ ከኢየሱስ የሚፈስ አለ ከላይ። ሮምን አንቀጠቀጠ፣ ባቢሎንን አንቀጠቀጠ። ከዚህ በፊት ግሪኮችን እያሽመደመደ መጣ። ወንጌል ሰራ ስራው። ተሞልታችኋል ነው የሚለው። ከዛ ውጭ ያለው ራቁትነት ነው። ማንም ሰው የትኛውም ፈሪሃ እግዚአብሔር የሌለው ሰው ሁሉ ይይዘዋል። ተንበሽብሾ ተንበሽብሾ እንዲያው የወርቅ የአልማዝ መኪና አላቸው። ቤተ ክርስቲያን ወደዛ የምትሄድ ከሆነ፣ ህንፃዋን ወደዛ የሚያስኬድ በጣም እንዲያው ያለ ልክ የምትሄድ ከሆነ ከስራለች። አለኝ ብላ ባዶ ሆና ቀርታለች። ቤታችሁ ንብረታችሁ በሙሉ ለወንጌል ካልሆነ፣ ለራሳችሁና በራሳችሁ አካባቢ ብቻ ከሆነ ምስኪኖች ድሃዎች እናንተ ናችሁ። እኛ አውቀን አምነን አይተን ክብሩን አይተን ነው የምንመላለሰው ነው የሚሉት ሐዋርያቶች። በምናቸው? በፍሬያቸውና በምሳሌያቸው ነው የነገሩን። ደግሞ እንዲሁ ወሬ አይደለም የተናገሩት። ቁጭ ብላችሁ እስቲ አጥኑ ታሪክን፣ የቤተ ክርስቲያን ታሪክን። በሕይወታቸው የዕብራዊ ጸሐፊ እንደሚናገር ምሳሌ ሆነውን የትኛውም አርቲስት፣ የትኛውም ሆሊውድ አሰባኪ፣ ምንድን ነው ይቅርታ፣ ሆሊውድ project manager በሉት፣ ተዋናኝ በሉት፣ ኢየሱስን የወርቅ ሐብልና የወርቅ ልብስ ለብሶ በኢየሩሳሌምና በይሁዳ ተመላለሰ ብሎ ሊስለው አይችልም። በምንም አይነት መንገድ ሐዋርያው ጳውሎስን፣ ጴጥሮስን፣ ዮሐንስን፣ የኢየሱስ የበጉ ሐዋርያቶችን በምንም አይነት መንገድ palace ውስጥ ተቀምጠው ዘርፋፋ ቀሚስ ለብሰው በቀይ ምንጣፍ እየሄዱ ሊስሏቸው አይችሉም፣ አይችሉም። የዛሬዎቹን ልታደርጉ ትችላላችሁ። የድሮዎቹን አባቶች ግን ማንም ይህንን ሊያደርግ አይችልም። የለም፣ መጽሐፍ ቅዱሳችን አይናገረንም። የትኛውም አርቲስት፣ ጸሐፊ፣ ተራኪ እንደዛ ሊያደርገው አይችልም። እኔ የምነግራችሁ ስለ እነሱ ነው። በሰማያት ስለተቀመጡ መንፈሶች፣ ሰማዕታቶች ነው ልነግራችሁ የምፈልገው። ትውልድን የቀየሩ። እንዴት አብርሃም ስምህን አገነዋለሁ እግዚአብሔር ብሎት በድንኳን ተቀመጠ? አይገርማችሁም? አብርሃም አመነ ነው የሚሉት። አመነ። የተሰጠውን የተስፋ ቃል ይዞ አመነ። እንዲያውም በእምነት በረታ ብሎ ነው የሚናገረው። አብርሃም አንዳንድ ቦታ ላይ አንዳንድ ሀሳቦችን ተናግሯል። ግን ውስጡ ውስጡ በእምነት ነበር። የእምነት መንፈስ ነበረበት። እየበረታ ሄደ ነው የሚለው። አያችሁ፣ አእምሯችን አንዳንድ ጊዜ ከብዙ ችግሮችና ከብዙ ሁኔታዎች ምክንያት ሐዋርያ ጳውሎስ እንዲህ ቆርጬ ነበረ፣ በአእምሮ ሲያመዛዝን ማለት ነው። እንደዚህ አስበን ነበረ ይላል። ግን inside of him ሁል ጊዜ ያምን ነበረ፣ የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር ፊት በእምነት በረታ እንጂ ባለማመን ምክንያት አልሄደም። አብርሃም ትውልድ ይቀየራል ብሎ አመነ። አንድ ልጅ ሳይኖረው። አንድ ሂሳብ አስተማሪ አምጥታችሁ ይሄንን ብትነግሩት የት ጋር አንድ ሲደመር አንድ ሁለት ይሆናል እንጂ ዜሮ ሲደመር ዜሮ ሁለት ወይ አንድ ይሆናል ተብሎ ይታወቃል? የለም። ሳራም ዜሮ፣ አብርሃምም ዜሮ ሲደመሩ ዜሮ ነው እንጂ ነው የሚሉት ሳይንሱም ሕክምናውም። አብርሃም ግን አመነ፣ አመነ። ትውልድ ይቀየራል ብሎ አመነ። አንድ ልጅ አይደለም የሚያየው፣ ከሱ ዘር እነሆ ለብዙዎች በረከት የሚወጣው ኢየሱስ እንደሆነ አብርሃም አየና አመነ፣ አመነ። ኢየሱስ ትውልድን ይቀይራል ብሎ አመነ። ምድርን ወረሰ ደግሞ አብርሃም። አናይም እንዴ በእኛ ዘመን እንዴት ለማመን ወደኋላ እንዘገያለን? የተቆረጣችሁበትን ድንጋይ ሲተመልከቱ ይላቸዋል ኢሳይያስ። ይልቁስ በእነሱ ዘመን እንደዛ ከሆነ በእኛ ዘመንማ እስራኤል እንዲህ እያለመለመች ስታዩ፣ እያቆጠቆጠች ስታዩ እንዴት አናምንም? ማመን ይገባናል። የሮም መንግስት ቤተ ክርስቲያን ክርስቲያኖች በዚህ ምክንያት አንድ አምላክ ነው ያለው፣ ከሱ ሌላ ማንም የለም ብለው ተናግረው ያቺ የሮም መንግስት በ3ኛው ክፍለ ዘመን ጨረሰላት፣ አለቀች። በቃ ኮንስታንቲን ሲመጣ ብዙ ቤተ ክርስቲያን ታሪክ ስናጠና ከዛ በፊት የነበሩ ክርስቲያኖች non violence በሆነበት መንገድ እነሆ ውስጣቸው እየገቡ ውስጥ እዛ ህገ መንግስቱ ውስጥ በቢሮ ውስጥ እየሰሩ እያገለገሉ አንድ አምላክ ብቻ ነው ያለው፣ እሱን እንጠብቃለን። የቄሳርን ለቄሳር እንሰጣለን፣ የእግዚአብሔርን ለእግዚአብሔር እንሰጣለን። ስጡ ለቄሳር የሆነውን ለቄሳር፣ የእግዚአብሔር የሆነውን ለእግዚአብሔር ስጡ። ሁለቱም ግዴታችን ነው፣ ታዘናል። ህብረተሰቡን አገልግሉ መጽሐፍ ቅዱሳችን የሚለው። መንግስትን አገልግሉ። ትክክል። የትኛውም መንግስት ይሁን ኔሮ መንግስት ውስጥ ክርስቲያኖች አገለገሉ ይላል መጽሐፍ ቅዱስ ታሪክን ስናጠና። ነፍሰ ገዳይ butcher ነው ሰውየው፣ እብድ ነው። ሊመለክ የሚፈልግ ሰው ነበረ። በስራው አይስማሙም። በሚስማሙበት መንገድ ግን በእግዚአብሔርና ህብረተሰቡን በመገንባት በግንባታው ጉዳይ ላይ ግን ይሰሩ ነበረ። ትክክል። ንጉሥ ሆይ 1000 ዓመት ንገስ እያሉ 1000 ዓመት ንገስ፣ ልጆቻቸው ቤተሰቦቻቸው መዘበቻ ሆነው። ክርስቲያን ይሄ ነው የሚጠብቀን። መጽሐፍ ቅዱሳችን ይሄን ነው የሚናገረው። ለ100 ዓመት ክርስቲያኖች ብዙ ተዋግተዋል። በመንፈሳዊ ነገር በፍቅር ትልቅ ተጋድሎ ይለዋል ሐዋርያ ጳውሎስ። ተጋድሏቸው ምንድን ነበረ? ግራቸው ሲመታ ቀኛቸውን መስጠት ነበር። አደረጉት። በሕይወታቸው ምሳሌ ሆነው አደረጉት። እንደ ሻማ እየቀለጡ አደረጉት። በሰይፍ ስለት እየተገደሉ አደረጉት። ሰውነታቸው ቆዳቸው እየተሸለተ አደረጉት። ሰሩት። ሐዋርያው እምነት ይሄ ነው አላቸው። የትኛውም ሐዋርያ በሉት፣ ነቢይ በሉት፣ አስተማሪ በአሁኑ ዘመን ያለ ነግሯችሁ ከሆነ ከእግዚአብሔር ቃል ውጭ ተሳስተሃል በሉት። መስቀል ወገኖች ሆይ ለኮንስታንቲን ታይቶለት ነበረ። ግን ብዙ ስራዎችን ከዛ በፊት ክርስቲያኖች ሰርተው ነበር። ያችን ሀገር ለሁለት ተከፈለች። የሚገርመው ነገር ታሪክን በምናጠናበት ጊዜ በብዙ መስሪያ ቤት በይበልጥም በ military ው ዙሪያ ላይ ክርስቲያኖች በጣም ብዙ ገብተው ነበር ይላል ታሪክ አዋቂዎች። ሲገቡሳ የሚገርም ነበር። አባቶች እንደነ አጉስቲን የመሳሰሉ አባቶች ሕግ አወጡ። ክርስቲያናዊ ሕግ አወጡ። እኛ የምንመራው ሕግ አለ። Non violence በሆነ መንገድ እነሆ ስራችንን ድምፃችንን እናሰማለን ብለው ሄዱ። አንብቡት። Pacifism የሚባለው ቴዎሎጂ ከዛ ነው የመጣው። ከዛ በኋላ ብዙ አባቶች፣ ክርስቲያን አባቶች በዛ በኩል ሄደው ነበረ። ይቅርና ዓለም እንኳን ተቀብለው ይሄንን ነገር ሳይንሱ ዓለም የ political science ዓለም ተቀብሎት ስንት እንደተጠቀመበት ልነግራችሁ አልችልም። የኔ ርዕስ አይደለም እንጂ ተጠቀሙበት አውሮፓውያን። እርስ በርሳችን መባላት የለብንም፣ መገዳደል የለብንም። War የሚባል ጉዳይ የለም። እንኳን እሱ ፈላስፎች በጣም ጥቂት ጦርነቶች በህዝብ መካከል ጠቀሜታ ሰጥተዋል። ከዛ በስተቀረ ምንም ነገር የለም አሉ። Democratic philosophy ን ብታዩት የሚገርም ነው። በብዙ ታሪክ ወገኖች ሆይ ከእግዚአብሔር ቃል ጋር አያይዘው ይሄ በሳይንሱ ትምህርት በፖለቲካ ሳይንስ እንዲህ ማስተማር አለብን። ህዝብን ሀገር ከሀገር፣ ህዝብን ወገንን ከወገን የሚያባላ ፖለቲካ አያስፈልግም ብለው አስተማሩ በህብረተሰቡ መካከል። ማን ያደረገችው? ቤተ ክርስቲያን። በይበልጥም የቆየችው የኢትዮጵያ ቤተ ክርስቲያንና church ኦርቶዶክስ ጥቂት ናቸው ካቶሊኮች። ይጠበቅብን ነበረ። በደንብ ህዝቡን ማሰልጠን ማስተማር የእኛ ኃላፊነት ነበረ። ክርስቲያኖች አንድ አምላክ አለን። ምንም ሳያቀያይጡ ሳያቦራጭቁ ከዛ ከዚህ ጋር ሳይሆኑ ንጹሕ ሆነው